ከሐምሌ 16 እስከ ሐምሌ 22 ቀን 2014 ዓ.ም ድረስ በተካሄደ ዘመቻ ከ333 በላይ የሸኔ ታጣቂዎች ላይ እርምጃ መወሰዱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ተጨማሪ የቡድኑ ህዋስ አባላት ናቸው ተብለው የተጠረጠሩ 671 ሰዎች በሕግ ጥላ ስር ሆነው ምርመራ እየተካሄደባቸው መሆኑ የተነገረ ሲሆን 69 የጦር መሳሪያና ሌሎች ግብዓቶች የሚከማቹባቸው የቡድኑ መጋዘኖችም ስለመውደማቸውም ተገልጿል። በሌላ በኩል አልሸባብን በመከላከል ረገድ የፌዴራል መንግስት የጸጥታ ኃይሎችና የሶማሌ ክልል ልዩ ኃይል ከአካባቢው ሚሊሻዎች ጋር ውጤታማ ስራ ሰርተዋል ያለው የኮሚኒኬሽን አገልግሎቱ አሁን ላይ የሽብር ቡድኑን የተበታተኑ ታጣቂዎች የመያዝ ስራ እየተሰራ ነው ብሏል። ከድርቅ ጋር በተያያዘ ደግሞ በሰብአዊ ድጋፍ ከ3 ሚሊዮን በላይ ለሆኑ ዜጎች ከ1 ሚሊዮን ኩንታል የበለጠ የምግብ እህል ድጋፍ መደረጉ የተነገረ ሲሆን በትግራይ ክልል ድጋፍ ለሚሹ ዜጎችም እንዲሁ ካለፈው ሚያዝያ ወር ጀምሮ በ4300 ተሽከርካሪዎች የተጫኑ የሰብአዊ ድጋፎችና 1 ሚሊዮን 81 ሺህ ሊትር ነዳጅ መላኩም ተነግሯል። የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል በጋራ በወሰዱት እርምጃ 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ታጣቂዎች መገደላቸውን በስፍራው የተቋቋመው ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። በርካታ የቡድንና የነፍስ ወከፍ መሳሪያዎችን በቁጥጥር ስር መዋላቸው ሲገለጽ የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረጅም ጊዜ ይጠቀምበታሉ ብሎ ያዘጋጀውን የሎጂስቲክስና ጦር መሳሪያ ክምችት አውድሟልም ተብሏል። እንዲሁም አሁን ላይ የሽብር ቡድኑ በውስጡ ያዘጋጃቸው ዋሶችን የማጥራት ስራ እየተከናወነ ስለመሆኑም ተገልጿል። አልሸባብ ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ የኢትዮጵያን የልማት ስራዎች ለማደናቀፍ ያለመ ሙከራ መሆኑንም የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀኔራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀኔራል መሐመድ አህመድን ዋቢ ያደረገው የኢዜአ ዘገባ ጠቅሷል። በበጀት ዓመቱ ኃይል ለማመንጨት የተያዘውን እቅድ ለማሳካት የሚያስችል ውሃ ወደ ግድቦች እየገባ ነው ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ እንደሚለው ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ የሚኖርባቸው ሲሆን በዚህም እስከ ሐምሌ 20 ቀን 2014 ዓ.ም ድረስ በተሰበሰበው መረጃ መሰረት የአምስት ግድቦች የውሃ መጠን ከፍተኛ እንዲሁም ደግሞ የሶስቱ ደግሞ በቂ በሚባል ደረጃ ላይ ይገኛል። በለስ፣ ፊንጫ፣ ገናሌ ዳዋ 3፣ ግልገል ጊቤ አንደኛና አመርቲነሽ የውሃ ማመንጫ ጣቢያዎች የውሃ እጥረት ስለማያጋጥማቸው በሙሉ አቅማቸው ያመነጫሉ ተብሎ የሚጠበቅ ሲሆን በጊቤ 3 ማመንጫ ጣቢያ ግድብ ላይ በቂ ውሃ ለመያዝ ሲባል ጭነቱን በተወሰነ መልኩ ለመቀነስ መታሰቡም ተጠቁሟል። በሁሉም ኃይል ማመንጫ ጣቢያዎች የግድቡን ውሃ አጠቃቀም ከመካከለኛ ቅድመ ጥገና ጋር በማቀናጀት በታቀደለት የጊዜ ሰሌዳ ውስጥ ለማከናወን እንዲረዳ የኃይል መቋረጥን ለመቀነስ እቅድ መያዙንም ተቋሙ በማህበራዊ የትስስር ገጹ ላይ አስፍሯል። የሐምሌ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት 33.5% ሆኖ መመዝገቡን የስታቲስቲክስ አገልግሎት ያወጣው መረጃ አመልክቷል። የምግብ ነክ ምርቶች የዋጋ ግሽበት 35.5% ሆኖ መመዝገቡ ለቅናሹ ምክንያት ሲሆን ካለፈው ወር ጋር ሲነጻጸር በ3.1% ቅናሽ ያለው መሆኑንም ያሳያል። ባለፈው ወር አጠቃላይ የዋጋ ግሽበት 34.0 ደርሶ የነበረ ሲሆን በዚህ ወር የዋጋ ግሽበቱ ዝቅ ያለበት ምክንያት ባለፈው ዓመት ሐምሌ ወር ላይ የተመዘገበው የዋጋ ግሽበት በአንጻራዊነት ፈጣን እድገት አሳይቶ ስለነበር መሆኑም ተገልጿል። በተያዘው ወር ምግብ ነክ ምርቶች መጠነኛ መረጋጋት ያሳዩ ሲሆን ምግብ ነክ ያልሆኑ ላይ ግን ጭማሪ መታየቱም ተጠቁሟል። የአገልግሎት መስሪያ ቤቱ በመረጃው አክሎ እንደገለጸው የ12 ወራት ተንከባላይ አማካይ ሀገራዊ የምግብ ነክ ያልሆኑ የዋጋ ግሽበት 40.4% ሲሆን ምግብ ነክ ያልሆኑ 26.1% ሆኖ ተመዝግቧል። ትምህርት ሚኒስቴር በቀጣዮቹ 2 ዓመታት 10 ዩኒቨርሲቲዎችን ራስ ገዝ ማለትም ራሳቸውን በራሳቸው የሚያስተዳድሩ ለማድረግ እየሰራው ነው ብሏል። በቀጣይ ዓመት አዲስ አበባ ዩኒቨርሲቲ ራሱን በራሱ እንዲያስተዳድር ዝግጅቴን አጠናቅቄያለሁ ያለው ሚኒስቴር መስሪያ ቤቱ ይህ አሰራር በዓለም አቀፍ ደረጃ ተወዳዳሪ የሆነ ተቋም ለመፍጠር ያግዛልም ብሏል። ዩኒቨርሲቲዎች ራሳቸውን በራሳቸው ማስተዳደር ሲጀምሩ ተወዳዳሪ በመሆን ከውጭም ሆነ ከሀገር ውስጥ ሀብት ለማሰባሰብ ያስችላቸዋል የሚለው ተቋሙ በዚህም ከንግዱ ማህበረሰብ በምርምርና በማማከር እንዲሁም ደግሞ ከመንግስትም ገቢ ማግኘት ያስችላቸዋል ብሏል። እንዲሁም በሚቀጥሯቸው መምህራን ረገድ በምርምር፣ በማህበረሰብ አገልግሎት፣ በማስተማር፣ የጥናት ጽሁፎች በማዘጋጀት ከውጭ በሚያስገኙት ሀብት መሰረት አድርገው እንደ የስራ ልፋታቸው እንዲከፈላቸው ስርዓት ያበጃልም ነው የተባለው። በዚህ መሰረት ነፃ የሆኑ የከፍተኛ የትምህርት ተቋማት ሲፈጠሩ ተቋማቱ ተፈትነው ውጤት ይዘው ወደ ዩኒቨርሲቲ የሚገቡ ተማሪዎችን እንደገና ፈትነው ሊቀበሏቸው የሚያስችል ነፃነት እንደሚኖራቸውም ተመልክቷል። መረጃውን ያገኘነው ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ላይ ነው።
በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ደማቅ ውጤት አስመዝግባለች። በኮሎምቢያ ካሊ ከሐምሌ 25 እስከ 30 ቀን በተደረገው የወጣቶች አትሌቲክስ ኢትዮጵያ 12 ሜዳሊያዎችን ስታገኝ ከአፍሪካ ቀዳሚ፣ ከዓለም ደግሞ ሶስተኛ ደረጃን በመያዝ ውድድሩን አጠናቃለች። በሁለቱም ጾታዎች በ19 አትሌቶች በ10 ውድድሮች 6 ወርቅ፣ 5 ብርና አንድ የነሐስ አጠቃላይ 12 ሜዳሊያዎችን ማስመዝገብ የተቻለ ሲሆን ከ800 ሜትር እስከ 5000 ሜትር ባሉ ውድድሮች ለፍጻሜ የቀረቡ አትሌቶች ኢትዮጵያን በታሪክ ለመጀመሪያ ጊዜ ከፍተኛ የተባለውን ውጤት በዓለም ወጣቶች አትሌቲክስ ሻምፒዮና አስገኝተውላታል። በውድድሩ ስኬታማ ጊዜን ያሳለፈው ልዑክ ቡድኑ በዚህ ሳምንት አጋማሽ ወደ አዲስ አበባ እንደሚገባ የሚጠበቅ ሲሆን የባህልና ስፖርት ሚኒስቴርና የኢትዮጵያ አትሌቲክስ ፌዴሬሽን በጋራ በመሆን የአቀባበልና የሽልማት መርሃ ግብር ያደርጉለታልም ተብሏል። ኢትዮጵያ ባለፉት 19 የዓለም ወጣቶች አትሌቲክስ ሻምፒዮናዎች የተሳተፈች ሲሆን በመድረኩም እስካሁን 129 ሜዳሊያዎችን አስመዝግባለች።